ቴዲ አፍሮ እናንተ እንደምትሉት አይነት ዘፋኝ አይደለም። እኔ ይሄ room ለምን እንደሚመቸኝ ታውቃላችሁ? እምዬ የኢትዮጵያን ቅቤ የማይቀባ mic ለመንጠቅ የምትሯሯጡት ነገር መስፍን ፈይሳ ነው የምትሆኑት። መስፍን ፈይሳ ደውሉልኝ ይላል። 10 ደቂቃ ከደወላችሁለት ስምንት ተኩሉን እሱ ነው የሚያወራው። አድማጭ ነው የምትሆኑት ደውላችሁ እና ልክ እንደዛ ነው እየሆናችሁ ያላችሁት። እኔ ምንድነው ቴዲ አፍሮ እናንተ እንደምትሉት አይነት ዘፋኝ አይደለም። ቴዲ አፍሮ የእዝን ዘፋኝ ነው። እዝን ማለት ምንድነው? ይሄ እናቶቻችን እንጀራ ይዘው ለቅሶ ቤት ይሄዳሉ። ማታ ማታ እራት ያበላሉ። የሟችን ቤተሰቦች ያጽናኑበታል። ቴዲ አፍሮ ማለት የዛ ቦታ ዘፋኝ ልትሉ ትችላላችሁ። አጽናኝ ማለት ነው። ማንን ነው የሚያጽናናው? በአንድ ወቅት ትልቅ ማማ ላይ የነበሩ አጼዎችን፣ ይሄ የጀግና ይሄ የንጉሳን ቤተሰብ በአንድ ወቅት ያለፈውን ስርዓት ጥሩ የአሁኑን ስርዓት መጥፎ የሚሉትን ሰዎች፣ በመሳሪያ የተሸነፉ፣ በፖለቲካ የተሸነፉ፣ በስነ ልቦና የተሸነፉ ሰዎችን የሚያጽናና ሙዚቃ ይዞ ነው የሚመጣው። ስለዚህ ቴዲ አፍሮ ምንድነው? አጽናኝ፣ ለተጎዱ ደራሽ ሊባል ይችላል ቴዲ አፍሮ። ለምንድን ነው የቴዲ አፍሮ ሙዚቃ የገነነው የሚለውን ጥያቄ ደግሞ ለመመለስ የቴዲ አፍሮ ሙዚቃ የገነነበት ምክንያት ምንድነው? እነዚህ ሰዎች ቅስማቸው ተሰባብሮ የተኙ ሰዎች ራሳቸው አንዳንድ የፖለቲካ መድረክ ላይ እንኳን ደፍረው ለመናገር የማይፈልጉት ነገር እንደዚህ በሙዚቃ ሲመጣላቸው ከያሉበት ይነሳሉ። አዋራቸውን አራግፈው ለካ አልሞትንም፣ ለካ ጭላንጭል ተስፋ አለን አሁንም ብለው ስለሚያስቡ ከያሉበት ይነሳሉ። ባላቸው ሚዲያ ሁሉ ይቀባበሉታል። በቃ ሆይ ሆይ ነው፣ ደረሰልን አለን ነው። እንደዚህ ስለሚሉ ነው ሙዚቃ የሚገነው። ሙዚቃው ሌላኛው ሙዚቃ የገነነበት ምክንያት ምንድነው? እነዚህ ሰዎች ይሄንን ሙዚቃ ከራሳቸው መጽናኛነት አልፈው ሌላኛው group አይደግፈንም የሚሉትን group ለማናደድ ስለሚጠቀሙበት ነው። አንድ ሰው በቀን ሙዚቃውን አንድ ተጽናኝ፣ እኔ ተጽናኝ ነው የምላቸው የቴዲ አፍሮን ሙዚቃ የሚወዱ ሰዎችና አድናቂዎቹ ተጽናኝ ናቸው እነዚህ። እና እነዚህ ተጽናኞች ሙዚቃም የሌላን ዘፋኝ ሙዚቃ በቀን ስድስት ከሆነ የሚሰሙት ይሄኛውን 40 ጊዜ ሊሰሙት ይችላሉ። ምክንያቱም ሌላውን attack ያደርግልናል፣ ሌላውን ያናድድልናል፣ ተቃራኒያችንን አንጀት ያቃጥልልናል ብለው የጅል ሂሳብ ስለሚሰሩ ሙዚቃውን ከልክ በላይ ይሰሙታል። ከልክ በላይ ከፍ አድርገው ያስደምጡናል። በየታክሲው በየ night club ኡ ሆይ ሆይ ነው በቃ። በዚህ ምክንያት በዚህ debate ምክንያት የልጁ ሙዚቃ ከፍ አለ። ምንድነው የሚሆነው ቀጥሎ? በ15 ቀን ውስጥ የቴዲ አፍሮ ሙዚቃ ጸጥ ረጭ ይላል፣ ይሰለቻል። It's human nature። በቃ አንድ ነገር ሲደጋገም ያስጠላሃል። በኢትዮጵያ የሙዚቃ ታሪክ እንደ ቴዲ አፍሮ ሙዚቃ የሚያስጠላ የለም፣ ቶሎ የሚሰለች። ምክንያቱም እዚህ ነዋ ሀዘንም ሲበዛ አንድ ሰው ዝም ብሎ ጧትና ማታ እየመጣ ሲያዝ አይዞ ሲል ያናዳል። Okay አንዴ ተጎድታል፣ መጥቶ ያጽናናል፣ ዞር ይላል። በየቀኑ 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 መጥቶ አይዞ ያልፋል ምናምን የሚል ከሆነ እየተናደድክበት ነው የምትሄደው። የቴዲ አፍሮም ዘፈን እንደዛ ነው፣ ያስከፋሃል። ደጋግመህ ስትሰማው የበታችነት እየተሰማ ይሄዳል። ስለዚህ በ15 ቀን ውስጥ ከታክሲው ከ night club ኡ ከምኑ ጥርግ ብሎ ይወርዳል። ስለዚህ ቴዲ አፍሮ የአንድ ሰሞን ዘፋኝ ነው። ስሙ ነው እንጂ ትልቅ የሆነው የአንድ ሰሞን ዘፋኝ ነው። የእዝን ዘፋኝ ነው። አጽናኝ ነው። That is it.